ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የጳጉሜ 3 2013 ዓ.ም ልዩ የመረጃ ጥንቅራችን መደመጡ እንደቀጠለ ነው። በመረጃ ጥንቅራችን የአየር ኃይል ወቅታዊ የውጊያ ብቃት፣ የውጭ ጠላትን ለመመከት የደረሰበት የእድገት ደረጃና የተዳከመውን የኢትዮጵያ አየር ኃይል እንዴት ከህወሓት መንጋጋ ፈልቅቀው አይነኬ እንዳደረጉት ዋና አዛዡ ሜጀር ጀነራል ይልማ መርዳሳ የተናገሩትን አስደናቂ ምስጢር እንመለከታለን። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በድጋሚ ሸገር ታይምስን like ና share አድርጉ፣ subscribe እያደረጋችሁን ቤተሰብ እንድትሆኑ በመጋበዝ ወደ ጥንቅሩ አመራን። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጀምሮ ህወሓት ዘመኑ ከደረሰበት የመከላከያ ሰራዊት ግንባታ ሂደት ባፈነገጠ መልኩም የፖለቲካ መቆመሪያ አድርጎት የነበረው የኢትዮጵያ አየር ኃይል ከወደቀበት ትቢያውን አራግፎ በመነሳት የለውጡ ትኩረትና ዋነኛ አጀንዳ መሆኑ ይነገርለታል። ጠቅላይ ሚኒስትሩ በተለይ አየር ኃይልን ዘመኑ ባፈራቸው ቴክኖሎጂዎች ለማስታጠቅ ስራዬ ብለው ከተነሱባቸው ጉዳዮች አንዱና ዋነኛው ነው። ይህንኑ የሚመሰክሩት የኢፌዴሪ አየር ኃይል ዋና አዛዥ የሆኑት ሜጀር ጀነራል ይልማ መርዳሳም የኢትዮጵያ አየር ኃይል ወቅታዊ የውጊያ ብቃት፣ የውጭ ጠላትን ለመመከት የደረሰበትን የእድገት ደረጃና የተዳከመውን የኢትዮጵያ አየር ኃይል እንዴት ከህወሓት መንጋጋ ፈልቅቀው አይነኬ እንዳደረጉት ይናገራሉ። ቀደም ሲል ህወሓት ይህንን የጦር ክፍል ሀገርና ሕዝብን ከውስጥ ሽፍታ የሚሆን ውስብስብ ከሆነው የምስራቅ አፍሪካ ወይንም የአፍሪካ ቀንድ ጂኦፖለቲካዊ አደጋ የሚጠብቅ ከማድረግ ይልቅ የአየር ኃይሉን ሆን ብሎ የፖለቲካ ማዕከል እንዲሆን በማድረግ ህወሓት ተቋሙን ለማዳከም የሄደበት ርቀት ይሁን ከአቅም ማነስ የራሱ ትንታኔ የሚጠይቅ ጉዳይ ነው የሚሉት ሜጀር ጀነራል ይልማ መርዳሳም በዋናነት ግን ላለፉት 3 አስርት ዓመታት ተቋሙ የፖለቲካ ማዕከል ሆኖ መቆየቱ ለመዳከሙ ዋነኛ ምክንያት መሆኑን አንስተዋል። በወያኔ መራሹ የኢህአዴግ መንግስት የ30 ዓመት ጉዞ ተቋሙ ሀገርንና ህዝብን የሚጠብቅ የሙያና የቴክኖሎጂ ማዕከል ከመሆን ይልቅ ፖለቲካ ሹመት የሚመደቡ ባህላዊ ጀኔራሎች የሚመሩት ከኢትዮጵያ ተገዳዳሪ ሀገራት አንጻር ሲታይ የተዳከመና ከደረጃ የወረደ በመሆኑ በሚገባው መጠን የ110 ሚሊዮን ህዝብ መተማመኛ ሳይሆን መቆየቱን ሜጀር ጀነራል ይልማ መርዳሳ ተናግረዋል። ይህ ደግሞ የሀገሪቱን መከላከያ ሰራዊት ለማዘመን ታስቦ ስራ ላይ ለመዋል የተሞከረውን የማሻሻያ ማዕቀፍ ወይንም ሪፎርም ሲጀመር እጅግ አስቸጋሪ እንዳደረገው ተናግረዋል። ሜጀር ጀነራል ይልማ መርዳሳ አየር ኃይል ላለፉት 3 ዓመታት በተደረጉ የሪፎርም ስራዎች የሰው ኃይሉን በእውቀት፣ በቴክኖሎጂና በስነ ልቦና በማዘጋጀት እንደዚሁም ቀድሞ የነበሩትን የአየር ኃይል ትጥቆች በማደስና በኢትዮጵያ አየር ኃይል እጅ ውስጥ የሌሉ ዘመኑ ያፈራቸው ቴክኖሎጂዎችን ከመንግስት ጋር በመነጋገር ከወዳጅ ሀገራት ሸምቶ በማስገባት እንደዚሁም በመግዛት መታጠቅና አቅማችንን አስተማማኝ ማድረግ ችለናል ብለዋል። የአየር ኃይል ኢትዮጵያ በሰሜን በኩል በሽብርተኛው የህወሓት ቡድን የተከፈተባትን ጦርነት ለመቀልበስ የተጫወተው ሚናም ከፍተኛ መሆኑን የገለጹት ሜጀር ጀነራሉ ሰራዊታችን ለመግባት አስቸጋሪ በሆነበትና ባልደረሰባቸው አካባቢዎች ሁሉ ተወርውረው የሚደርሱት የሰው አልባ ድሮኖችና ተዋጊ ጀቶችን የተዋጣለት ኦፕሬሽን አካሂደዋል ነው ያሉት። አሁን ላይ እየተደረገ ባለው የህልውና ዘመቻ የአየር ኃይል ሚና አሸባሪው የህወሓት ቡድን በህዝባዊ ማዕበል ያሰለፈውን ኃይል ባለበት በመደምሰስና ለእግረኛ ጦር የማይመቹ ሁኔታዎች ሲያጋጥሙ ፈጣን እርምጃ በመውሰድ ከፍተኛ ነበር። ከዛሬ 20ና 30 ዓመት በፊት በአብራሪዎች በሚዘወሩ በጀትና ተዋጊ አውሮፕላኖች የነበረው ጦርነት አሁን ላይ ቅርጹን ቀይሮም በሰው አልባ ድሮኖችና ከዚያም በረቀቁ ቴክኖሎጂዎች እየሆነ መጥቷል የሚሉት ሜጀር ጀነራል ይልማ መርዳሳም እኛም ዝግጅት የምናደርገው አሁን በሀገር ውስጥ የገጠመንን የውስጥ ሽፍታ ለማጥፋት ብቻ ሳይሆን ማንኛውንም ኢትዮጵያን ሊያሰጋ የሚችል ሁኔታ ቢፈጠር የመመከት አቅም ያለው ተቋም ለመገንባት ተቋማዊ ሪፎርም ለማድረግ ነው ብለዋል። የፌዴራል አየር ኃይል ኢትዮጵያ ካለችበት ጂኦፖለቲካዊ ጠቀሜታ አንጻር የተለያዩ ፍላጎቶች የሚንጸባረቁበት አካባቢ እንደመሆኑ መጠን ቀጣዮቹ አስርት ዓመታት በቀጠናው የሚደረጉ ማናቸውንም ተቃርኖች መመከት የሚችል ተቋም ለማድረግ እየተሰራ እንደሆነ ነው ሜጀር ጀነራል ይልማ መርዳሳ የገለጹት። አየር ኃይል ዝግጅትም ቀጠናው መረጋጋት የሌለው ከመሆኑ ጋር ተያይዞ በቀጠናው ሊያጋጥሙ ለሚችሉ ጦርነቶች ጭምር ዝግጅት እያደረገ እንደሆነም በመግለጽ ኢትዮጵያ በቅርቡ ከሩሲያ፣ ቱርክና እስራኤል ጋር አየር ኃይሏንና ሌሎች ወታደራዊ አቅሟን ለማጎልበትና ለማጠናከር ወታደራዊ ስምምነቶችን መፈራረሟም የሚታወቅ ነው። እነዚህ ስምምነቶች ለአየር ኃይሉ ምን ያህል ጠቀሜታ አላቸው በሚል ጥያቄ የቀረበላቸው ዋና አዛዡ አየር ኃይል ወደ ሪፎርም ከገባ ጀምሮ የነበሩትን የአየር ኃይል ትጥቆችን በመጠገንና የሌሉትን ደግሞ በመግዛት በመንግስት በኩል ስኬታማ በሚባል ደረጃም አየር ኃይሉን ለማዘመን እርምጃዎች ተወስደዋል ነው ያሉት። ሜጀር ጀነራል ይልማ መርዳሳ አየር ኃይል አሁን እየተደረገ ካለው የህልውና ዘመቻ ጎን ለጎን የኢትዮጵያን ሰላም ከማይፈልጉና ከቻሉም ጥቃት ለማድረስ ከሚፈልጉ አካላት ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በማንኛውም ጊዜና ሁኔታ ወደ ኢትዮጵያ አየር ክልል ዘልቀው በመግባት ሊሰነዘሩ የሚችሉ ጥቃቶችን 24 ሰዓት በንቃት እየተከታተለ እንደሆነ ገልጸዋል። አንድ የኢፌዴሪ አየር ኃይል ባለሙያ አብራሪ ከሆነም ጀግና አብራሪ፣ target የሚመታ ታዛዥና disciplined፣ ጠጋኝ ከሆነ ደግሞ ጎበዝ ሜካኒክ፣ አውሮፕላኑን ፈቶ ገጥሞ አየር ላይ መዋል የሚችል ሊሆን ይገባል እንጂ በአንጻሩ ለብሔሩና ለሚደግፈው የፖለቲካ ድርጅት ሲቆዝም የሚውል መሆን የለበትም ነው ያሉት ሜጀር ጀነራል ይልማ መርዳሳም። አብራሪ ብሔሩ ከየትም ይምጣ ከማን የፖለቲካ ጉዳይም በተቋሙ ውስጥ ቦታ እንደሌለው የገለጹት ዋና አዛዡ አየር ኃይልን ለማዘመንና ሙያዊ የሆነ ቅርጽ እንዲይዝ ለማድረግ ይህንን እሳቤ በማጎልበት ነው ሪፎርሙ የተጀመረው። ተቋማዊ ሪፎርሙ ባይደረግ ኖሮ ኢትዮጵያ በህወሓት የገጠማትን ጦርነት በድል ለመወጣት ትቸገር ነበር የሚሉት ዋና አዛዡ ይህ በመሆኑ ሀገሪቱን ለመበታተን ታስቦ የተከፈተውን ጦርነት መቀልበስ ተችሏል ሲሉ ነው የገለጹት። ኢትዮጵያ ረጅም ታሪክና ብዝሃነት የሚንጸባረቅበት ሀገር ናት የሚሉት ሜጀር ጀነራል ይልማ መርዳሳ ምንም እንኳን በሰላም ጊዜ እዚህም እዚያም የሚታዩ የቡድን ፍላጎቶችና አለመግባባቶች ቢኖሩም ጠላት በመጣና የጋራ ሀገራቸው በጠላት በተወረረች ጊዜ በአንድነት በመቆም በጋራ መሰለፋቸውን እያየን ነው። ሰራዊቱም ከዚሁ ህዝብ የተቀዳ በመሆኑ ይህንኑ ሀገር የመጠበቅ ተልእኮን የመንፈስ አንድነት የተላበሰ ነው ባይ ናቸው። ተገደን የገባንበት ጦርነት በቅርቡ ተጠናቆ በመላ ሀገሪቱ ሰላም እንደሚሰፍን እምነታቸውን ያጋሩት ሜጀር ጀነራሉ ህወሓት መደረግ የማይገባውን ጦርነት ስቦ ስላስገባን የምናደርገውን የፍትህ ጦርነት በቀጣዮቹ ጥቂት ቀናት ውስጥ አጠናቀን ኢትዮጵያ ወደ ሰላምና ብልጽግና እንድትሻገር እናደርጋለንም ብለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በልዩ የመረጃ ጥንቅራችን የያዝነው ጉዳይ የተከታተላችሁትን ይመስል ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።